ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? ሁሉ ሰላም፣ ስራ፣ ጤና እንዴት ይዟችኋል? መልካም እንግዲህ መልካም ስራ ይሁንላችሁ ላለው ባላችሁበት ሁሉ። ዛሬም ደግሞ እንደተለመደው እንግዲህ እነዚህ ምሳሌያዊ አነጋገሮችና ጥቅሶች ወይ አባባሎች በዙብኝ እንዳትሉ ግን እሺ፣ ያው ከድግግሞሽ ብዛት የተነሳ እውቀቱ እንዲዳብር ለማለት ያክል ነው። እንግዲህ የተወሰነ ጊዜ ነው የሚቀሩን። ወደ ሌላኛው chapter እንሄዳለን፣ ወደ ሌላኛው ትምህርት እናመራለን ማለት ነው። ለዛሬ ይህንኛውን በጽሞና እንድትከታተሉ ለማሳሰብ ወዳለሁ። ምናልባትም ደግሞ በኦንላይን መማር የምትፈልጉ እህት ወንድሞቼ ከስር ባስቀመጥኩላችሁ ስልክ ቁጥር በዛ እየተመዘገባችሁ መማር እንድትችሉ ለማለት እወዳለሁ። በተረፈ መልካም ጊዜ መልካም ትምህርት ይሁንልን። ቀጥታ ወደ ዕለቱ ትምህርት እንሄዳለን። የዕለቱን ትምህርት እስኪ እንጀምር። እሺ፣ የመጀመሪያው ምንድነው የሚለው? የመጀመሪያው ምሳሌ አነጋገር ተምሮ ተምሮ የማይጽፍ አክፍሎ አክፍሎ ምንድነው የሚለው? የማይገድፍ። ምናልባትም በኦርቶዶክስ እምነት ላይ ያላችሁ ሰዎች ነው ይህን የምታውቁት። ምናልባት ተምሮ የማይጽፍ ይሄኛው ለሁሉም ይገባል አይደለ? አክፍሎ የማይገድፍ፣ አክፍሎ የማይገድፍ የለም አይደለ? ተምሮም ደግሞ የማይጽፍ የለም። ያን ለማለት ነው አባባሉ የተገለጸው። እሺ፣ ወደ አማርኛ ወደ እንግሊዝኛ አማርኛ ትርጓሜው እንሂድ። ተ ማለት TE ናት፣ ም ማለት M ናት፣ ሮ ማለት RO ናት፣ የ ማለት YE ናት፣ ማ ማለት MA ነው፣ ይ ማለት ደግሞ Y፣ ቲ ማለት ደግሞ T፣ ጽ ማለት TS ናት፣ ፍ ማለት ደግሞ F ናት። አክፍሎ ማለት ደግሞ አ ማለት A ናት፣ ክ ማለት K ናት፣ ፍ ማለት F ናት፣ ሎ ማለት LO ነው። የ ማለት እዛ ጋ የ ማለት YE ነው፣ ማ ማለት MA ነው፣ ይ ማለት Y ናት፣ ድ ማለት ደግሞ የማይገድ ረሳዋት፣ የማይገድፍ G D ለማለት ነው። የማይገድፍ ትክክል ነው። GEDEF ነው የሚሆነው የማይገድፍ። እንግዲህ ሁለቱም አጣምራችሁ በአንድ ስታነቧቸው ተምሮ የማይጽፍ አክፍሎ የማይገድፍ ነው የሚለው ይሄ ምሳሌ አነጋገር። ሌላኛው እጅ ሲነድ ልብ ይነድ፣ እጅ ሲነድ ልብ ይነድ ነው የሚለው። እሺ፣ እ ማለት E ናት፣ G ማለት G ናት ራሷ፣ C ማለት SI ናት፣ ነ ማለት NE ነው፣ ድ ማለት ደግሞ D ናት። ከዛ ልብ የሚለው ል ማለት L ናት፣ ብ ማለት ደግሞ B ናት። ይነድ፣ እጅ ሲነድ ልብ ይነድ የሚለው ያው ልብ እጃችን ከሰውነታችን ጋር የተያያዘ ስለሆነ የሆነ የሰውነት አካል ክፍላችን ሲነካ ሌላኛውም እንደዛው እንትን ይላል ለማለት ነው። ይነድ የሚለው ደግሞ Y ይ ማለት ናት። N ማለት ደግሞ NE ናት። ድ ማለት ደግሞ D ናት ማለት ነው። እሺ፣ ወደ ቀጣዩ step ስንሄድ ወይም ስናመራ ያል ጠረ ጠረ ያልጠረጠረ ተመነጠረ ነው አይደለም የሚለው። ያልጠረጠረ ተመነጠረ ያልጠረጠረ ተመነጠረ። ያ ማለት YA ናት። ል ማለት L ናት። ጠ ማለት TE ናት። ረ ማለት RE ናት። አሁንም ጠ ማለት TE ናት። ረ ማለት ያልጠረጠረ RE ትቀራለች። ያልጠረጠረ ተመነጠረ። ተ ማለት TE ናት። መ ማለት ME ናት። ነ ማለት NE ናት። አሁንም ጠ ማለት TE ናት። ረ ማለት RE ናት ማለት ነው። Very nice። ያልጠረጠረ ተመነጠረ የሚለው ምሳሌ አነጋገር በአማርኛውም በእንግሊዝኛውም ይሄን ይመስላል። እሺ፣ ሌላኛው ይቅርታ፣ የሚሰራ ምንም አያወራ አይደለ? ብዙ ጊዜ ሰሪ ሰዎች የሚሰሩ ሰዎች ወሬ አያወሩም አይደለ? ቀጥታ ስራውን ነው የሚሰሩት እንጂ ለወሬ ቦታ የላቸውም። ብዙ ወሬ አያወሩም ማለት ነው ባጭሩ። የሚሰራ ምንም አያወራ፣ የሚሰራ ምንም አያወራ። እሺ፣ የ ማለት YE፣ ሚ ማለት MI፣ ሰ ማለት SE፣ ራ ማለት RA። ከዛ ምንም የሚለው ም ማለት M ናት፣ ን ማለት ደግሞ N ናት። አሁን ም ማለት M ናት ማለት ነው። ከዛ አያወራ የሚለው አ ማለት A ናት፣ ይ ማለት ያ ማለት YA ናት፣ ወ ማለትስ WE ናት። ራ ማለት ደግሞ RA ማለት ነው። ስለዚህ የሚሰራ ምንም አያወራ የሚለው ጥቅስ ወይም ደግሞ አባባል በአማርኛና በእንግሊዝኛው ይሄን ይመስላል። ሌላኛው ትናንሽ ልጆች ትናንሽ ምንድን ናቸው? ሀብቶች ናቸው። ትናንሽ ልጆች ትናንሽ ሀብቶች። Very good። እሺ፣ ት ማለት በአማርኛ እንግሊዝኛው T ማለት ናት። ና ማለት NA ነው። ን ማለትስ N ናት። ሺ ማለትስ SH ናት። ከዛ ልጆች የሚለው ል ማለት L ናት። ጆ ማለት JO ነው። ቺ ማለት CH ናት። ከዛ ትናንሽ ሀብቶች የሚለው ት ማለት T ናት። ና ማለት NA ናት። ን ማለት N ነው። ሺ ማለት SH ነው። ከዛ ሀብቶች የሚለው ደግሞ ሀ ማለት HA ናት። ብ ማለት B ናት። ቶ ማለት TO ነው። ቺ ማለት ደግሞ CH ናት ማለት ነው። ስለዚህ ትናንሽ ልጆች ትናንሽ ሀብቶች የሚለው ይሄን ይመስላል። እሺ፣ ስንቀጥል ቄሱም ዝም መጽሐፉም ዝም። ይሄም እንደዚሁ እንግዲህ ብዙ ጊዜ የሚባል ነው። ቄሱም ዝም መጽሐፉም ዝም ወይም ሼሁም ዝም መጽሐፉም ዝም ማለት ትችላላችሁ። እሺ፣ ቄሱም የሚለው እንግዲህ ቄ ማለት KE ነው። QE ማድረግ ትችላላችሁ። By the way፣ ሱ ማለት SU ናት። ም ማለትስ M ናት። ቄሱም ከዛ ዝም የሚለው ዝ ማለት Z ናት። ም ማለት M ናት። ከዛ መጽሐፉም የሚለው መ ማለት ME ናት። ጽ ማለትስ TS፣ ሀ ማለትስ HA ናት። ፉ ማለት FU፣ ም ማለትስ M ናት ማለት ነው። ከዛ ዝም የሚለው ዝ ማለት Z ናት። ም ማለት M ናት። ስለዚህ ቄሱም ዝም መጽሐፉም ዝም የሚለው አባባል ይህን ይመስላል ማለት ነው። ሳይቃጠል በቅጠል፣ የሆነ ነገር ሳይጋጋል ወይም ደግሞ ሳይብስበት ቶሎ እንትን እንበለው ማለት ነው። መፍትሄ እናምጣለት ማለት ነው። ስለዚህ ሳይቃጠል በቅጠል ማለት አባባሉ እንደዛ ነው አደለ? ታውቁታላችሁ። ለቀባሪ ማርዳት ነው የሚሆንብኝ። ምክንያቱም የኢትዮጵያ ሕዝብ አብዛኛው ተረትና ምሳሌ ወይም ደግሞ ጥቅሶችን ያውቃል ነው የሚባለው እና ያው አማርኛ በእንግሊዝኛው ለመማር ያክል ነው። እሺ፣ ከዚህ ጋር ሳ ማለት SA ናት። ይ ማለት Y ናት። ቃ ማለት KA ናት። ጠ ማለት TE ናት። ል ማለት ደግሞ L ናት ማለት ነው። ከዛ በቅጠል የሚለው በ ማለት BE ናት። ቅ ማለትስ K፣ ከዛስ ጠ ማለት TE ናት። ል ማለት ደግሞ L ናት። ስለዚህ ሳይቃጠል በቅጠል የሚለው ይህም እንደዚሁ ይህን ይመስላል ማለት ነው። Very nice። ከዛ ወደ ቀጣዩ ስንሄድ የቀጣዩ የረጋ ወተት ምን ቅቤ ይወጣዋል። ያ ማለት የሆነ ከታገሳችሁ የሆነ የምትፈልጉት ነገር ላይ ትደርሳላችሁ፣ ደግሞ የምትፈልጉትን ነገር ታገኛላችሁ የሚል አይነት ትርጓሜ ነው ያለው። So የረጋ ወተት ቅቤ ይወጣዋል የሚለው በአማርኛው ይህን ይመስላል። በእንግሊዝኛው ደግሞ ላሳያችሁ፣ በአማርኛ እንግሊዝኛው ማለት ነው። የ ማለት YE ናት። ረ ማለትስ RE ናት። ጋ ማለት GA ናት ማለት ነው። ወ ማለት ደግሞ WE ናት። ተ ማለትስ T ናት። ት ማለት ደግሞ T ናት። ከዛ ቅቤ የሚለው ቅ ማለት K ናት። ቤ ማለት BE ናት። ይ ማለትስ ይ ማለት Y ናት። ወ ማለት WE ነው። ጣ ማለት TA ናት። ዋ ማለት ደግሞ WA ናት። ል L ናት ማለት ነው። Very nice። So እንግዲህ ዛሬ የተማርናቸው እነዚህ ጥቅሶች እነዚህን ይመስላሉ። ወደ 8 or 9 የሚደርሱ ጥቅሶችን በጋራ አይተናል። So እነዚህን በአማርኛ እንግሊዘኛው በደንብ አጣፍጣችሁ ለመጻፍ ሞክሩ። ማለት በእንደዚህ አይነት መንገድ ነው ነገሮች የሚሰፉት፣ እውቀታችን የሚሰፉት። እና ያው በዛ ላይ ምሳሌያዊ አነጋገሮች ምንድን ነው ይቅርታ፣ እነዚህ ጥቅሶቹ ወይም አባባሎቹ እነሱም እንደ እውቀት ይሆናሉ። Plus to that ከዛ በተጨማሪ ማለት ነው እንትኖቹ ጽሁፎቹ በአማርኛ እንግሊዝኛ ስትጽፉ የዛ አሁን ያለባችሁን ችግር መቅረፍ ትችላላችሁ ማለት ነው። ስለዚህ እንግዲህ ስለ ሁሉም ነገር ፈጣሪ ይመስገን። እናንተም እንግዲህ በዚች ትንሽ እውቀት ተጠቃሚ እንድትሆኑ እንግዲህ ደጋግሜ ለማሳሰብ እወዳለሁ። ምናልባትም ቤተሰብ ያልሆናችሁ subscribe አድርጋችሁ የዚህ አይነት ፍላጎት ያላችሁ እህት ወንድሞቼ ትምህርቱን በየዕለቱ እንዲደርሳችሁ ይሁን እላለሁ። ከዛ በተጨማሪ ደግሞ ውድ ቤተሰቦቼ እየተከታተላችሁ ያላችሁ እናንተ ክበሩልኝ። ያው አክብራችሁ እኔን ሁልጊዜም like፣ share እያደረጋችሁ ነው ያላችሁ። ስለምታደርጉት ትብብር በእውነት እንደው በምን አንደበቴ ልግለጽ፣ በጣም አመሰግናችኋለሁ። ስለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንልን። Bye bye።